ቲቪ ፕሮግራም ተከታታዮቻችን እንደምን ሰነበታችሁ? ይህ ጎንቻ ቲቪ ነው። የዕለቱን ፕሮግራም ከማቅረባችን በፊት ዜና እናሰማለን። ከሰዓቱ ዜና ጋር ስማቸው አንለይ። በግንደወይን ከተማ እየተሰራ ያለው የኮብልስቶን ንጣፍ የስራ ዕድል ተጠቃሚ አድርጎናል ሲሉ ወጣቶች ተናገሩ። በምስራቅ ጎጃም አስተዳደር ዞን ጎንቻ ሲሶ እነሴ ወረዳ በግንደወይን ከተማ እየተሰራ ያለው የኮብልስቶን ንጣፍ የስራ ዕድል ተጠቃሚ አድርጎናል ሲሉ ወጣቶች ተናገሩ። በግንደወይን ከተማ እየተሰራ ባለው የኮብልስቶን ንጣፍ ላይ በቀን ሰራተኝነት ተቀጥራ ስትሰራ ያገኘናት ወጣት ፋሲካ ጥጋቡ በዚህ የኮብልስቶን ስራ ላይ የስራ እድል ተጠቃሚ በመሆኔ ከማገኘው ገቢ በተጨማሪ የሙያ እንድለምድ ምቹ ሁኔታ ፈጥሮልኛል ስትል አስተያየቷን ሰጥታለች። ከተለያዩ ዩኒቨርሲቲዎችና ኮሌጆች ተመርቀው ማህበር በመመስረት በኮብልስቶን ስራው ላይ እየተሳተፉ ካሉ ማህበራት መካከል አባነሽና ጓደኞቿ ማህበር ስራ አስኪያጅ ወጣት አሰፉ ደምሴ አምስት አባላት ያለው ማህበራቸው በስሩ ከ30 ያላነሱ ወጣቶችን በቋሚና በጊዜያዊ የስራ እድል ፈጥሯል። ለከተማችን አዲስ የሆነውን የኮብልስቶን ንጣፍ በጥራት ሰርተን ለማስረከብ ከህብረተሰቡ ጋር ተቀናጅተን እየሰራ እንገኛለን ስትል ተናግራለች። በግንደወይን ከተማ መሪ መዘጋጃ ቤት የኢኮኖሚ ዘርፍ ኃላፊ አቶ ሰጣርጋቸው ሙንየለት በከተማዋ እየተሰራ ያለው የኮብልስቶን መንገድ ከተለያዩ ተቋማት ለተመረቁና ለአካባቢው ወጣቶች የስራ እድል እየፈጠረ እንዳለ ገልጸው የኮብልስቶን ንጣፍ ደረጃውን የጠበቀ ሆኖ እንዲጠናቀቅ ከወረዳ እስከ ዞን ባሉ ሙያተኞች የክትትልና ቁጥጥር ስራ እየሰራ እንገኛለን። የአካባቢው ወጣቶችም ከአሸዋና ድንጋይ ማቅረብ እስከ ኮብልስቶን ንጣፍ እየተሳተፉ የስራ እድሉ ተጠቃሚ እየሆኑ ይገኛሉ ሲሉ ተናግረዋል። የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራማችን በወረዳችን በትምህርት ጥራት ላይ እየተካሄደ ያለን እንቅስቃሴ እንዳስሳለን። ፕሮግራሙን በማዘጋጀትና በማቅረብ ስማቸው አንለይ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ከምንም በላይ አእምሮዬ በቃ ደስተኛ ይሆናል። ምክንያቱም ከመሰረቱ መሰረት ይዘው ከሄዱ ለላይ ክፍል ላሉት ደግሞ እነሱ ተማሪዎች መሰረት ይዘው ከሄዱ ምንም ሁለተኛ ክፍል ላይም ሶስተኛ ክፍል ላይም የሚያስቸግራቸው ነገር የለም። ስለዚህ ጥሩ ውጤት አምጥቼ በማየቴ በጣም ደስ ይለኛል። በጣም ደስተኛ ነኝ ማለት ነው።
ተረክበው ተሻለ ደረጃ ላይ የሚያደርሱት ትውልድ ለመቅረጽ እኔ በጣም ፍላጎት አለኝ። ትልቁ ነገር ምንድን ነው? በቃ ልጆችን ለማብቃት ቁርጠኝነት መኖር መቻል አለበት። አሁን
የተሻለ ቤተ ሙከራ አለባቸው። ለምሳሌ ጧሪ መስቀል ላይ ያንን የቤተ ሙከራ በተማሪዎች የተሰራውን የቤተ ሙከራ ይዘው ሌላ ትምህርት በሁሉም ትምህርት ቤቶቻቸው እንዲፈጽሙ ለማድረግ ነው።
ፊት እንደዚህ ነው ብዬ ማለት እንደ ማንኛውም ሰው theory ውን ከመናገር ይልቅ እኔ ራሴ practical ኡን ራሴ እንዳሳያቸው አድርጎኛል።
አሁን የተሻለ ነገር ላይ ናቸው የሚል እምነት አለኝ። ስራቸውንም ብዙ አካል መጥቶ አይቶታል። እንደ ራሴ እኔም ውስጤ በጣም ነው ደስ ያለው። ልጆችም ደስተኛ ናቸው። እንደ ወረዳም ብዙ ደስ የሚያሰኝ ነገር እንደተሰራ በዚህ አጋጣሚ ልገልጽልህ እሞክራለሁ።
መስከረም ላይ ተማሪዎች የተቀበልኳቸው ተማሪዎች ወንድ 18 ሴት 21 ተማሪ ድምር 39 ተማሪዎች ናቸው። በእለቱ የተገኙ ወንድ 17 ሴት 21 ተማሪ ድምር 38 ተማሪዎች አሉ። በዛሬው እለት የተገኙ ከመጀመሪያው መስከረም ላይ ጀምሬ የተረከብኳቸውን ተማሪዎች ለማብቃት መጀመሪያ አደረጃጀቶችን ተግባራዊ ማድረግ ነው። የአንድ ለአምስት አለ፣ የልማት ቡድን አለ፣ ወተመህ የለውጥ እቅድ አለ። እነዚህን አደረጃጀቶች በአግባቡ ተግባራዊ ማድረግ ተማሪዎችን ካደራጀው በኋላ ወደ ተግባሩ ቀጥታ ወደ መማር ማስተማሩ ነው የገባሁት። በመማር ማስተማሩ ጊዜ ሆሄያትን ለማስለየት እያንዳንድ ሆሄ በአካባቢው ተጨባጭ በሚገኙ ነገሮች መወከል ነው። በቃ ለምሳሌ በአለች በን ለመወከል ከአካባቢያቸው የተደፋች ብርጭቆ የምትመስል በማለት በዚያ ደግሞ መዝሙር እንዲዘምሩ ብርጭቆ መስለሽ ባፍሽ ተደፍተሽ እኛም አውቀንሻል በነሽ በነሽ እንዲሉ ፊደላትን ካስለየን በኋላ ደግሞ እያንዳንዱን ወደ ቃላት ምስረታ ቃላትን ለመመስረት ደግሞ እያንዳንዷን ሆሄ መነጠልና ማጣመር የሚል አለ። በዚያ መሰረት የእንግሊዘኛ ሆሄያትንም ለማስለየት በመዝሙር እንዲሁም flash card ኦችን በመጠቀም flash card ኦችን እያንዳንዳቸውን ሆሄያት እንዲለዩ ማድረግ ችለናል። ቀጥታ ደግሞ ሆሄያትን እንደለዩ ወደ word መመስረት word ኦችን ሲመሰርቱ ደግሞ መጀመሪያ classroom object ኦችን እንዲለዩ ነው ያደረግነው። Classroom object ኦችን ከለዩ በኋላ ደግሞ አንዳንድ ቀላል ቀላል sentence ኦችን ማወቅ እንዲችሉ አድርገናል። ከዚህ በተጨማሪ ደግሞ የተማሪዎችን ለማብቃት ዋነኛው መንገድ tutorial በቃ ከዚህ ሁሉንም ተማሪ መስከረም ላይ የተቀበልናቸውን ተማሪ በትርፈኛ እሁድ ቅዳሜ በመጥራት እንዲማሩ ካደረግን በኋላ ከዚያ በኋላ ያለው ደግሞ እኩል ታህሳስ 30 ላይ ሁሉም ተማሪ 100% ችቦ መለኮስ ችለናል ማለት ነው። ዋነኛው መንገድ ደግሞ ከወላጅ ጋር ውይይት በየወሩ ውይይት አለን። ያንን ውይይት በዚያ በተጨማሪ ደግሞ ወተመህ እያንዳንዱ የተማሪውን የመማር ማስተማር ስነ ዘዴ በተመለከተ I mean እንትን የትምህርት መርጃ መሳሪያዎችን እንዲያሟሉላቸው የወተመህ አባል አቋቁመን የወተመህ አባላት የተለያዩ ድጋፎችን ያደርጉልናል ማለት ነው። ከምንም በላይ አእምሮዬ በቃ ደስተኛ ይሆናል። ምክንያቱም ከመሰረቱ መሰረት ይዘው ከሄዱ ለላይ ክፍል ላሉት ደግሞ እነሱ ተማሪዎች መሰረት ይዘው ከሄዱ ምንም ሁለተኛ ክፍል ላይም ሶስተኛ ክፍል ላይም የሚያስቸግራቸው ነገር የለም። ስለዚህ ጥሩ ውጤት አምጥቼ በማየቴ በጣም ደስ ይለኛል። በጣም ደስተኛ ነኝ ማለት ነው።
ሲያስበን ነበር። ዛሬ ምርቱ በጎርፍ ተሸረሸረ፣ ለምነቱን አጣ፣ ምርቴ በጣም ቀነሰ። ምን ባደርግ ይሻለኛል? እማማ ጠጄ በጠርታቸው መሬታቸው ያለሙ ናቸው፣ እሳቸውን መማከር ይሻለኛል አለች። በማግስቱ ወደ እማማ ጠጄ ቤት ሄደች። ልጅቷ እማማ ጠጄ እንደምን አደሩ? እማማ ጠጄ እንደምን አደርሽ? ልጄ የእርሻ መሬት ልጅቷ የእርሻ መሬት የለምነቱን ስላጣ ላማክሯት ነው።
ይሄ ተማሪ ማብቃትን በተመለከተ ለተከታታይ 8 ዓመታት አንደኛ ክፍል አብቅቻለሁ። ይህን ሳደርግ ምንድነው በቃ የኔ ልጆች ናቸው፣ የኔ እህቶች ናቸው፣ ነገ ሀገር ተረካቢ ትውልዶች ናቸው ከሚል አንጻር አንደኛ ክፍል ልጆቻችን አላወቀም የሚለውን ጥያቄ የህብረተሰቡን ለመመለስ ሁልጊዜ በሚነሳው ጥያቄ ይሰማኝ ነበር እና አሁን ወረዳውም ሆነ ትምህርት ቤቱ ያው አንደኛ ክፍል እንድገባ ሁሉም ስምምነት ይፈጥራል። መስከረም ላይ ስንደራጅ አደረጃጀት ሲፈጠር ከአንደኛ ክፍል ነው መሰረት ያለ ተብሎ አንደኛ ክፍል ላይ ያው የተሻለ መምህር መግባት አለበት የሚል መርህ አለ። በሱ መሰረት አንደኛ ክፍል ላይ ያው የተመደብኩ 8 ዓመት ሰርቻለሁ። እንግሊዝኛ ላይ ስንገባ ከ letter ነው የምንጀምር፣ ሂሳብም ስንገባ እንዲሁም ከቁጥሮች ነው የምንጀምረው። እሱን ደረጃ በደረጃ እንደ ተማሪዎች የትምህርት አቀባበል አሁን ልጆች እንደ መልካቸው የትምህርት አቀባበላቸውም የተለያየ ነው። አንዳንዱ ፈጣን ተማሪ አለ፣ አንዳንዱ ደግሞ ያው ቀስ ብሎ ነገሮችን የመርዳት እንትኑ ዝቅ ያለ አለ እና እነዚህን ተማሪዎች መጀመሪያ መለየት ነው። ከለየም በኋላ የለየናቸውን ተማሪዎች ምን ምን እንደሚያስፈልጋቸው፣ በምን አይነት ዘዴ ባስተምራቸው፣ ምን አይነት መርጃ መሳሪያ እንደሚያስፈልጋቸው አጠናለሁ። ያው በተለይ ጥናትና ምርምር መጀመሪያ ላይ እናካሄዳለን። የአንደኛ ክፍል እንዴት ማብቃት እንደምንችል፣ ምን አይነት ችግሮች አሉ በተማሪዎች ላይ ምን ችግሮች ነው የሚስተዋሉ የሚሉ እኒያን ችግሮች ካጠናን በኋላ ወደ መፍትሄው እንገባለን እና ምንድነው እስከ ታህሳስ 27 ወይም 30 ድረስ ተማሪዎችን ለማብቃት ቃል እንገባለን። በወረዳም ደረጃ ፎረም አለ፣ እዚህም በትምህርት ቤት ፎረም አለን። በፎረሙ እየተወያየን እነዛን የተለዩትን ተማሪዎች ሁልጊዜ tutorial ድጋፍ የሚያስፈልጋቸው ስለሆነ ሁልጊዜ tutorial እናደርጋለን። በተለይ እሁድ ቅዳሜ መደበኛ የትምህርት ስራ ነው የምናደርገው እኛ የአንደኛ ክፍል መምህራን ብቻም ሳይሆን ከ1 እስከ 4 ከዛም ከ5 እስከ 8 በደረጃው የለያቸውን ተማሪ ለማብቃት ያው ሁሉም ጥረት ያደርጋል። ነገር ግን አንደኛ ክፍል ላይ በበለጠ ብዙ ሰዓት መፍጀት መቻል አለብን ከሚል አንጻር በትምህርት ቤቱ ምቹ ሁኔታዎች ተፈጥረውልናል። ክፍሉ ሞዴል መጀመሪያ ክፍሉ ሞዴል የሚሆንበት ትምህርት ቤት እንዲመጡ ተማሪዎች ምቹ ሁኔታ ወንበሩ፣ ሌሎችም ግብዓቶች ነገሮች ለአንደኛ ክፍሎች በጥሩ ሁኔታ እንዲሟሉላቸው ከትምህርት ቤቱ አስተዳደር ጋር ስምምነት ፈጠርን። በዘርዳም ባለሙያ መጥቶ check አድርጋቸው እዚህም በተከታታይኛ እየለየን ድጋፍ እያደረግን ያየናቸውን ተማሪዎች ያው 100% ተማሪዎች የበቁበት ሂደት ነው ታህሳስ 30 ላይ። ከዚያ ወዲህ ችቦ በተለኮሰባቸው ተብሎ አልቆምንም። ያው ስላበቃውላቸው ሁልጊዜ ምስጋና ይሰጡኛል። በጣም እኔ አሁን በዚያ የምደሰተው ወላጁ አሁን ያው እዚህ ትምህርት ቤት 5 ዓመት ሆኖኛል። 5 ዓመት ተማሪዎችን እንዴት እያደረኩ እያበቋቸው እንደሆነ ከልጆቻቸው የሚያገኙትን ውጤት እያዩ ስለሆነ አሁን ማህበረሰቡ በጣም በጣም ከፍተኛ የሆነ ደስታ እየተሰማው ስለሆነ እኔም ከፍተኛ የሆነ ደስታ እየተሰማኝ ነው። በዚህ ተረክበው ተሻለ ደረጃ ላይ የሚያደርሱት ትውልድ ለመቅረጽ እኔ በጣም ፍላጎት አለኝ። ትልቁ ነገር ምንድነው? በቃ ልጆችን ለማብቃት ቁርጠኝነት መኖር መቻል አለበት። አሁን
ትግበራ ላይ ያውለናቸዋል፣ ጥቅም ላይ ያውለናቸዋል። ለምሳሌ አሁን እዚህ
ደግሞ 8 አለ። ስምንቶችን በምናነሳበት ጊዜ
ስናያይዘው የባትሪው አይን እዚህ ጋር ሲያያዝ ብዩ ብቻ ሲሆን ፊው ከሌለ እዚህ ጋር የባትሪው ብርሃን ማለት ነው ቤትም ተበትኖ እብዩ ላይ አይደርስልንም። እብዩ ላይ እንዲደርስልን ግን ይህንን የወዳደቀውን እፊያ ምናምን አጠረቃቅመን የተጠቀምንበት መንገድ ይህን ይመስላል። ደግሞ ከዚህ በለጠ ለጓደኛ ገባለው።
ይህንን ስንሰራው አጠቃላይ positive እንትኑን በአንድ ነው ያሰርነው። አጠቃላይ ከዚህ ሁሉ ማለት ነው። ምናልባት multimeter ቢኖርና ከዚህኛው ጋር ለመገናኘት ጫፉ ላይ ቆርቆሮ ላይ ያለው ማግኔት ወደዚህ ይመጣል ማለት ነው። ወደዚህ ወደ ሰሌዳው ወይም ወደ ወለሉ ማለት ነው። እዚህ ላይ ወለል ደግሞ እንትን ያደረግነው ደግሞ የምታዩት እንደዛ አይነት በጣም ብዙ ሽቦ ዘርግተንበታል ወለሉ ላይ ማለት ነው። ይሄ ወለሉ ከዚህ ከባትሪው ላይ ወይም ከሚበራው አካል ላይ መጥቶ እዚህ ጋር ነው የሚቆም አጠቃላይ ማለት ነው። አጠቃላይ እና ይቺ አንዷን ይቺን ለምሳሌ ይቺን K ን በምንጫንባት ጊዜ የ K ብቻ ነው የምትመጣ። የ K ብቻ ስትመጣ ቀጥታ K
ይሄን K shell ና L shell የሚለውን አይታችሁታል። አሁን እዚህ ላይ ስንጫወት ማለት ነው። አሁን የካርበንን ብንወስድ carbon atomic number 6 ነው። እሱን ብንወስደው ማለት ነው እዚህ ጋር K shell ላይ ስናደርገው እሱን እዚህ ጋር አስተካክል። K shell ላይ ስናደርገው አሁን K ሁለቱ በጣም ማለት ነው።
K ሁለቱ ከበራልን ማለት ነው። አሁን ደግሞ ስድስት ሲቀነስ ሁለት፣ ሁለቱን K ከቻለልን አራት ይቀረናል። አራት በሚቀረን ጊዜ ወደ L shell ስንሸጋገር M shell ስምንቱን ስለሚችልልን M shell አሁን ይኸው ስምንት ይበራል ማለት ነው። ደግሞ ወደ N shell ስንሸጋገር N shell 32 ይችላል። 32ቱን ደግሞ እንመለከታለን።
ቢያንስ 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 የማያውቅ ተማሪና አሲድ መሆኑን አረጋገጥን ማለት ነው። ይሄ ደግሞ magnesium carbonate ነው። Magnesium carbonate ስ ምን እንደሆነ ማየት እንችላለን። ይሄ salt ማለት ነው።
ሊቀዩ ይችላሉ። እዚህ ጋር የምታዩዋቸው ሁለቶች ፎርሙላ ናቸው። So እነዚህም ፎርሙላዎች ወደ ስም መቀየር ላይችሉ ይችላሉ።
እንዲሁም እዚህ ጋር ሰማያዊ ቀለም እሱ ቢጫ ቀለም የተቀባው both ነው። እንዲሁም አረንጓዴ ቀለም የተቀባው plant cell ነው። ስለዚህ አሁን ለምሳሌ እዚህ ጋር cell membrane ን ብንነካ cell membrane ን የማያውቅ ሰው መጥቶ ይህን ቢነካው both ነው ማለት ነው። ስለዚህ አንድ ሰው ይህንን የማያውቀው ሰው መጥቶ animal cell ላይም እንዲሁም plant cell ላይም እንደሚገኝ ማወቅ ይችላል። እንዲሁም በመቀጠል አሁን ለምሳሌ cell wall አለ። Cell wall ን አሁን በምናይበት ጊዜ plant cell ላይ ይበራልናል። ስለዚህ cell wall ን አንድ ሰው animal cell ላይ ይሁን plant cell ላይ ይሁን እንዲሁም ሁለቱም ላይ ይገኝ የማያውቅ ሰው ቢመጣ ይህንን በመንካት ከመብራቱ ጋር
አንደኛው በህብረተሰብ ተሳትፎ በአካባቢያቸው አጥራቸው ማጠራቸው፣ ክልል መከለላቸው፣ የገጽታ ግንባታቸውን የምናይበት ነው። ሌላኛው በተለይ በቤተ ሙከራ ላይ የተሻለ ቤተ ሙከራ አለባቸው። ለምሳሌ ጧሪ መስቀል ላይ ያንን የቤተ ሙከራ በተማሪዎች የተሰራውን የቤተ ሙከራ ይዘው ሌላ ትምህርት በሁሉም ትምህርት ቤቶቻቸው እንዲፈጽሙ ለማድረግ ነው። የመጨረሻውና ዋናው ደግሞ የተማሪዎችን ውጤት ማየት ነው። የአንደኛ ክፍል ተማሪዎች ውጤታቸው ቀጥሏል አልቀጠለም፣ ከዚህ በፊት የነበረን በግምገማችን የነበረን ከችቦ ልኮሳ በኋላ ይቀዘቅዛል የሚለውን መልሰን ለማስቀጠል ያደረግንበት አካሄድ ነው።
እኔ በተሞክሮ ያየሁት ወይም እኔ በእንትን ያየሁት ነገር ቢኖር ማለት ነው፣ ማለት ሁሉም አሁን በገጠር ትምህርት ቤቶች አጠቃላይ የሚማረው ተማሪ በ theory ነው፣ በ practical የሚማር ተማሪ የለም ማለት ይቻላል። ለምሳሌ አሁን በፋብሪካ እንትን ብለው አሁን ለምሳሌ አሲድና base ን መውሰድ እንችላለን። አሁን እነሱ በፋብሪካ ተቀምመው እነዛ የሚመጡትን ግን እኛ ከአካባቢያችን ላይ ለምሳሌ እንደ አሲድ ይሄንን ማነው base እንትን ሎሚን መውሰድ እንችላለን። አሁን እሱ ላይ ሰማያዊ litmus ወረቀቱን በ theory በፊት ስንማር ማለት ነው base ላይ ሰማያዊ ወረቀት ወይም ሰማያዊ litmus paper ኡን ስናደርገው ወደ ቀይ ይቀይረዋል ተብለን ነበር በፊት የምንማር። አሁን ግን ያየነው ነገር እዛ ላይ ሲደረግ ያ እንትን ሰማያዊ ወረቀት ወደ ቀይ እንደተቀየረ አይተናል ማለት ነው። በቤተ ሙከራ ፊት እንደዚህ ነው ብዬ ማለት እንደ ማንኛውም ሰው theory ውን ከመናገር ይልቅ እኔ ራሴ practical ኡን ራሴ እንዳሳያቸው አድርጎኛል። ለውጥማ ለምሳሌ በዚሁ በፈጠራ እንትን በዚሁ በላቦራቶሪ እንትን ላይ እኔ በአንደኛነት ነው የተያዝኩኝ። አሁን እኔ ማለት በፈጠራው ትንሽ የተሻልኩኝ ተማሪም እኔ ነኝ ማለት እችላለሁኝ።
እንደ ተሞክሮም ደግሞ እንግዲህ ተሞክሯችንን በክልል ደረጃም ለክልል ባለሙያዎች መጥተው የሰጠንበት ሁኔታ አለ። የዞን ባለሙያ መጥቶ እንደዚህ የወሰደበት አለ። በአጠቃላይ ደግሞ በወረዳው ያሉ ማንኛውም ትምህርት ቤት ወደ 68 ትምህርት ቤቶች አሉት ጎንቻ ሶነሴ ወረዳ። ስለዚህ እነዛ 68 ትምህርት ቤቶች ወደ እኛ ትምህርት ቤት እየመጡ ተሞክሮ እንዲቀስሙ የተደረገበት ሁኔታ አለ እና እኔ እነዛ በሚመጡበት ሰዓት በትርፍ ሰዓቴ ነው የማገለግላቸው፣ እዛ አስተምራለሁ። በተቃራኒ ፈረቃ ደግሞ ተሞክሮውን ደግሞ ያዩትን በጽሁፍ ደረጃ እኔ ደግሞ practical እየገባው የማሳይበት ሁኔታ እንደነበረ ነው እስካሁን ያለው ሁኔታ ማለት ነው። እና ይሄን ተማሪዎችን በሳይንስ በደንብ አድርገህ create አድርገህ ልጆችን ወደ ሌላ ለውጥ እንዲገቡ ማድረግ በራሱ አሁን ያለውን ማለት ነው የትምህርት ጥራት ሂደትን የተሻለ ደረጃ ላይ ከማድረስ አንጻር አንዱ ነው ብዬ እኔ አምንበታለሁ በራሴ ማለት ነው። ውጤታቸውንም ስታየው አንተ ዝም ብለህ እንዲሆን reaction በምትሰራበት ጊዜ ክፍል ውስጥ በ blackboard ሰርተህ የምትወጣውና ቀጥታ መጥተው ደግሞ ኬሚካሉን ደግሞ አይተው ደግሞ እነሱ ውጤቱን እዛው ላይ በደንብ አውቆ መሄዳቸው ልዩነቱ በጣም የራቀ ነው። ውጤታቸውንም ስታየው ደግሞ ከምትሰራው ስራ ጋር በጣም የተለያየ ውጤት ነው ተማሪዎች አሁን የሚያመጡት እና በዚህም የተነሳ እንግዲህ ብዙ ተማሪዎች እንደ አጠቃላይ እንግዲህ የወረዳ የልምድ ልውውጥ በትምህርት ቤቱ ላይ የተካሄደው 85 አዲስ ነገሮችን በዘንድሮ ዓመት ተፈጥሮ ማለት ነው። በዚህ በጧሪ መስቀል የመጀመሪያ ደረጃ ትምህርት ቤት ላይ 85 አዲስ ነገሮች ተፈጥረዋል። እነዚህ አዲስ ነገሮችን በቀጥታ ለሌላው ርዕሳነ መምህራን፣ supervisor፣ የትምህርት ባለሙያ እንደዚሁም በቃ ላሉ ለተማሪ ወላጆች፣ ለአካባቢው ማህበረሰብ በደንብ አድርገው ተማሪዎች ትምህርቱን የገለጹበት ሁኔታ አለ። አሁን የተሻለ ነገር ላይ ናቸው የሚል እምነት አለኝ። ስራቸውንም ብዙ አካል መጥቶ አይቶታል። እንደ ራሴ እኔም ውስጤ በጣም ነው ደስ ያለው። ልጆችም ደስተኛ ናቸው። እንደ ወረዳም ብዙ ደስ የሚያሰኝ ነገር እንደተሰራ በዚህ አጋጣሚ ልገልጽልህ እሞክራለሁ። ምሳሌ በባለፈው ዓመት ቤተ ሙከራ ለመስራት የክፍል ጥበት ሊኖር ይችላል። በጀት ሆን ተብሎ አይታሰብለትም። ብዙ ጊዜ junior ትምህርት ቤቶች የኬሚካል የሁሉም ነገር እጥረት የ apparatus ኡም ችግር ስላለ አይታሰብም። ነገር ግን አንተ እንደ ሳይንስ መምህር ማድረግ መቻል ያለብህ ምንድን ነው? የትኛውን apparatus ከአካባቢ material ልጆች መስራት ይችላሉ። አሁን ቀደም አይታቸዋል ልጆች አንድ ባንድ ሲያሳዩ apparatus ኦች፣ እነዚህ ነገሮች በቀጥታ fabricated ተደርጎ ከፋብሪካ ለኛ ባይላኩልን እኛ ግን በአካባቢ ቁስ ብለው ያሳዩህ ነገር አለ። ከዛ ውጭ ደግሞ ሌላ indicator ኦችን እንዴት አድርገው ከአካባቢ ማግኘት ይችላሉ። ሌላ ሌላ ፈጠራዎችን አምጥተዋል። ይሄ ምንድን ነው ማለት ነው? በባለፈው ዓመት ያልነበረ ዘንድሮ የነበረ። ስለዚህ እነዚህ ልጆች አሁን ምን አምጥተዋል ማለት ነው? አንደኛ የተሻለ አስተሳሰብ አምጥተውልናል። በትምህርቱ ላይም ደግሞ ጥሩ የሆነ አሉታዊ ተጽዕኖ፣ ጥሩ የሆነ የተሻለ እውቀትን አራምደውልናል ማለት ትችላለህ። በዚህም አጋጣሚ እንግዲህ ተማሪዎቹ ያላቸውን ነገር ለማንም ተማሪ ወደ እኛ ትምህርት ቤት ሲመጣ በደንብ አድርገው እየገለጹና እያሳወቁ እንደሆነ በዚሁ አጋጣሚ ልነግርህ።
የተከበራችሁ የጎንቻ ቲቪ ፕሮግራም ተከታታዮቻችን፣ የዛሬው ፕሮግራማችን እየተከታተላችሁትን ይመስል ነበር። ፕሮግራሙን በማዘጋጀትና በማቅረብ ስማቸው አንለይ፣ በቀረጻው በኩል ጌታቸው አስማማው። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ሰላም።